ካሜራ ሳይቀረጽ እኛ አንገባ።
አረ ሩታዬ ያንቺስ ከፋ። ውስውስ አላለችን ጭራሽ ካሜራ ካልተቀረጸ እኛ ቤት አንገባም። ለምን? ለታሪክ እንዲቀመጥ ነው ስካራችሁ። ጉድ በል ጎንደር። ለማንኛውም የዚህ ሰሞን prank ኣቸው እንግዲህ በጣም የሚያስቅና የሚያዝናና ነው። ጭራሽ ትላንትና ሰክረው አዲስ አበባ አስፋልት ላይ ሲንገዳገዱ ታይቷል ማለት ነው። ለማንኛውም በእነዚህ ሁለት እንቁዎች አራት እንቁዎች እንፈታፍታለን ማለት ነው። ወደ ሁለተኛ ወደ መጣሁበት ስገባ ደግሞ ኤልዱዬ ትላንትና ለአብርሽና ለሩታ እጅግ በጣም ደስ የሚል surprise አድርጋለች ማለት ነው። እዛ ውስጥም ስለ እርግዝና ያወራችው ደስ የሚል ነገር አለ። እሱንም የምንፈተፍትበት ይሆናል ማለት ነው። ሶስተኛዋ ደግሞ ሀይምዬ ቅመሟ የነ አብሬሽ ታናሽ እህት እንግዲህ ትላንትና በዚህ ሰሞን በጥቅሉ ጥሩ አይደለችም፣ እያለቃቀሰች ነው ያለችው። አንዳንዶቻችሁ ከብሩኬ ጋር ተለያዩ የሚልም ቪዲዮ እየሰራችሁ ነው። የእውነትም ተለያይተዋል ወይስ ምንድን ነው የሚለውን በደንብ አድርገን ፈትፈት የምናደርግበት ይሆናል። ለማንኛውም like አትርሱ ውዶችዬ። የ YouTube ቻናሌ በደንብ አድርጎ ተቀጥቅጦ ተመቷል። ስለዚህ የእናንተ like ያስፈልገዋል እና እኔ share አድርጉልኝ አልልም። Share የፈለገ ነው የሚያደርገው ማለት ነገር ግን like አይከፈልበትም። Like አድርጉልኝ ውድ ተመልካቾቼ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። እውነት ለመናገር ዛሬ ቪዲዮ ለመስራት ፈልጌ አልነበረም። እህቴ ዘውዬ የኔ አበርታች እህት ምን ሆነሽ ነው ስሪ፣ ለምንድን ነው የማትሰሪው አለችኝ ማለት ነው። እውነት በጣም ከፍቶኛል፣ ደብሮኛል። ልምም እስኪ ቀልዬ አይዞሽ በሉኝ። እስኪ አይዞሽ የምትሉኝ በ like ነው እና አይዞሽ ቀልዬ በሉኝ። ስደተኛ እህታችሁ አይደለሁኝም? እውነቴን ነው የምላችሁ። በጣም ደብሮኛል፣ በጣም ከፍቶኛል። አንዳንድ ጊዜ ክፍት ብሏችሁ ወይም ደብሯችሁ ወይም ደግሞ ውስጣችሁ ጥሩ ሳይሆን ቀርቶ የሆነ የከፋችሁ ነገር ለእናት ለአባታችሁ ለመንገር ፈልጋችሁ የምትነግሯቸውን ብሶታችሁ፣ ጭንቀታችሁን የምትነግሯቸውን እናት አባታችሁ ያለመኖራቸውን ስታስቡ አይከፋችሁም? ልባችሁን አይሰበርም? እውነቴን ነው የምላችሁ። በቃ አንዳንዴ እነዚህ ክፍት ይለኛል። በጣም ነው የሚከፋኝ፣ ወላሂ ነው የምላችሁ እና ብስሚላ ራህማን ራሂም ይሄ ላወራ ነበር የመጣሁት እና በጣም ደብሮኝ ቪዲዮ አልሰራም ብያት ነበረ። ለምንድን ነው የማትሰሪው እንዲህ ቀለም ምን ሆነሽ ነው ብላ አበረታታችኝ ማለት ነው። እና እናንተን ደግሞ አይዞሽ በሉኝ። እውነቴን ነው። በቃ like እያደረጋችሁ አይዞሽ ቀለምዬ በሉኝ። እሱ ነው የምፈልገው ማለት ነው። ወደ መጣሁበት ስገባ እንግዲህ ትላንትና ሁለት ብርቅዬዎች የኔ ቀበጦች ማለት ነው ሩታና ጸግዬ እንግዲህ ትላንትና ሰክረው አዲስ አበባ አስፋልት ላይ ተንገዳገዱ። ጭራሽ እኮ እኛ ቪዲዮ ካልተቀረጽን ወደ ቤትማ አንገባም፣ ይሄ ስካራችንማ ለታሪክ መቀመጥ አለበት አላሉ። ጉድ ፈላ። ምን ነው ሰካራም ቤት አይሰራም ስትይ የነበረው ሩታዬ አንቺ አልነበርሽን ከዚህ በፊት ማለት ነው። እንደ ማንን እንደዚህ አድርጎች ነው። ለማንኛውም የዚህ ሰሞን prank ኣቸው እጅግ በጣም ደስ ሲል ነበረ። በጣም ማለት ነው። ያዝናናል፣ ያስቃል። በቃ audience ኦቻቸው ይሄ ነበረ የፈለጉት አሁን ተሳክቶላቸዋል ብዬ አስባለሁ እና በዚህ ሰሞን የሚያዝናና ነው። ያው ከትላንት ወዲያ ቪዲዮ ሰርተው ነበረ፣ ጸጌ አርግዛለች ብለው prank አድርገው ነበረ። ነገር ግን አልተሳካላቸውም። ያ prank fail አረገ ማለት ነው፣ ታወቀባቸው። እንግዲህ ትላንትና በደማቁ ደስ በሚለው በስካር መጥተው ተሳካላቸው። ሌላኛው የኤልዱ ስጦታ ነው። የኤልዱ ስጦታ እንግዲህ እጅግ በጣም ደስ የሚል የሚያምርና በጣም ውብ የሆነ የሀገር ልብስ ነው። ሩታዬና አብርሽን ስጦታ የሰጠቻቸው ማለት ነው። እጅግ በጣም ያምራል። እንዲሁም ደግሞ እርጉዝ ናት እሷ ልትወልድ ደርሳለች እና አላህ በሰላም ይገላግልሽ በሏት። ኤልዱዬ እህቴ አላህ በሰላም ይገላግልሽ። እንግዲህ ልጅሽን በሰላም አላህ ያስታቅፍሽ ነው የምለው የኔ ውድ እህት እና ደግሞ ልናበረታታት ይገባል ማለት ነው። በርቺ ጠንክሪ ልንላት ይገባል። እንደዚህ አይነት የሚሰሩ ጎበዞች ልናበረታታ ይገባል። ያው የ YouTube ቻናሏ የመጀመሪያ comment ላይ ቁጥሯን አስቀምጣለች። የሀገር ልብስ የምትፈልጉ ለሰርግ፣ ለልደት፣ ለተለያዩ ፕሮግራሞች ለምትፈልጉ ገብታችሁ እዘዟት፣ አበረታቷት። እንዲሁም ደግሞ እጅግ በጣም ደስ የሚለው ነገር የተናገረችው እንግዲህ የአጥር ወፍ አይስማሽ በሚባልበት ቀን ገንፎ ተገንፍቶ ከተበላ በኋላ የተበላበትን ሳህን በሩታዬ ጭንቅላቷ ላይ ይቀመጣል አለች ማለት ነው። ለምንድን ነው ሲላት አብርሽ እንግዲህ እሷ ደግሞ ቶሎ እንድትወልድ ብላ እንትን ስትል ምንድን ነው በገንፎ ነው እንዲህ የሚረገዘው አላለም አብርሃም። ኧረ ያንተውስ ከፋ እውነት አብርሽ፣ ኧረ ያንተውስ ከፋ። እንዴት ነው በገንፎ የሚረገዘው? ከዛ የ audience ኦቼ በጣም ይቅርታ ስለማላቅ ነው አለ ማለት ነው። ያው ያለማወቅ ደግሞ ኃጢአት አይደለም። እና ሩታዬ እንድታረግዝ ነው። አዎ ሩታዬ የኤልዱ እጣ ፋንታ ይድረስሽ፣ አንቺንም አላህ ዘር ይስጣችሁ። የእውነት እጅግ በጣም ደስ የሚል ፕሮግራም ነበረ ትላንትና ቪዲዮ የሰሩት ማለት ነው። የኤልዱ ቤት ነበረ፣ እንዲሁም ደግሞ ጽጌ ቤትን ነበሩ ሁላቸውንም። እና ኤልዱዬ በድጋሚ አላህ በሰላም ይገላግልሽ የኔ ቆንጆ ስደተኛ እህታችን ማለት ነው። ያው ሀገር ገብታ አግብታ ነው እንግዲህ ያረገዘችው። አሁንም አላህ በሰላም ይገላግልሽ። አዎ አበረታቷት። መግዛት የምትፈልጉ ገብታችሁ እዘዟት እዘዟት፣ ምንም ችግር የለውም። እንደነዚህ አይነት ብርቱ የሆኑ ጠንካራ የሆኑ እህቶቻችንን ማበረታታት፣ ጭንቅላት ጭንቅላታችን ጭንቅላት ጭንቅላታቸው ብለን ሰድበን የሆነ አንቋሽን ሳይሆን እንደዚህ ሲሰሩ ደግሞ ስናበረታታ ደስ ይላል ማለት ነው። ምክንያቱም ሁሉም ሰው ጠንክሮ በርትቶ መስራትን እየያዛል ማለት ነው። በቃ ስለዚህ እናበረታታት ነው የምለው ኤልዱን። በሰላም ተገላገይ። በድጋሚ ሶስተኛ ወደ መጣሁበት ስገባ ሀይሚዬ ቅመሟ፣ ሀይሚዬ ቅመሟ እንግዲህ እውነት ለመናገር ሀይሚ እንዴት እንደምወዳት የኔ ቅመም ማለት ነው። ቅመም ብሏት ኮረሪማ ማጣፈጫ እኮ ናት ሀይሚዬ ትንሿ የአብርሽ እህት ማለት ነው። እና ብዙዎቹን የምታበረታታ ጀግና ናት። እና በዚህ ሰሞን እንግዲህ ጥሩ ሁኔታ ላይ አይደሉም ከብሩክ ጋር ማለት ነው። እንግዲህ እኔ እንደሚገባኝ ከሆነ ብሩክ እየተበቀላት ነው የሚመስለኝ ማለት ነው። ብዙዎቻቸው ተለያየች ምናምን እያላችሁ ነው ያላችሁ። ሁላችሁንም የራሳችሁ ግምት ነው እየሰጣችሁ ያላችሁት ማለት ነው። እኔ እንደሚመስለው ባለፈው ለሳምንት ነው እንደዚህ ስትቀጠቅጠው የነበረው prank ኳ አሁን ብሩክ እየመለሰላት ነው የሚመስለኝ ማለት ነው። ግን አንዳንዶቻችሁ ምን ነው አነጋገር አታቅ ወይም ደግሞ ንግግርህን አታሳምር እያላችሁ በብሩክ ላይ እየወረዳችሁበት ነው ያላችሁ። ከምትሳደቡ መጨረሻውን አይታችሁ ብትፈርዱ የተሻለ ነው የሚሆነው ማለት ነው። ያው እኔ እንደሚመስለኝ ነገር ከሆነ ብድሩን የሚመልስ ነው የመሰለኝ ማለት ነው። ያው ብድሩን የማይመልስ ወንድ ልጅ አይወለድ ተብሏል ማለት ነው። ስለዚህ ያ ሁሉ ሳምንት በሙሉ prank ስታደርገው የነበረው ያው ብዙም ቢቆይም አሁን ግን ብድሩን የሚከፍል ነው የሚመስለኝ ማለት ነው። እንግዲህ ወይ ዛሬ ወይ ነገ ጥሩ ዜና የምንሰማ ይሆናል ማለት ነው። እርግጠኛ ነኝ ብሩኬ ሀይሚን ለቆ ከሌላ ሰው ጋር ቪዲዮ ይሰራል ብዬ አላስብም እና ሀይሚም ልክ እንደዛው። ሀይሚዬ አይዞሽ አይክፋሽ የኔ ቅመም ማለት ነው። እውነት ለመናገር ትላንትና ስታለቅስ በጣም አሳዝናኛለች ማለት ነው። የኔ ቅመም ቅመም እኮ ነሽ እና ብሩኬና ሀይሚ በፍጹም አይለያዩ ውዶችዬ። ለማንኛውም በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ bye።